በመሀላችሁ ምንም አልተፈጠረም? የተፈጠረው ነገር ንገረኝ።
አባዬ እየተጠራ ነው። እባክህ አባዬ እየተጠራ ነው። እየተጠራ ነው።
ኧረ አባዬ።
እኔ የምልሽ ያ ዱርዬ ዳኒ ተብዬ ይሆን እንዴ የሰረቀው?
አይገርምሽም? እኔም እሱን ነው የጠረጠርኩት። ምክንያቱም እዚህ ሰፈር ውስጥ በዚህ ልክ አደገኛ ሊሆን የሚችል ከሱ ውጭ ማንም የለም።
ማንም ሆነ ማንም እንደርስበታለን፣ የጊዜ ጉዳይ እንጂ። ለማንኛውም አስረሳሽኝ እኮ፣ የማዕድን ቁፈራ እንዴት ነበር? ማለቴ ቆፋሪው አሪፍ ነበር ወይስ አልነበረሽ?
ተይ እባክሽ አታሳፍሪኝ።
ምን ያሳፍራል? የምሬን እኮ ነው።
እሱማ በጣም እንደወደው ነው ያደረገኝ። ደግሞ ቀድሞ የጋብቻ ጥያቄ አላቀረበልኝ መሰለሽ?
Wow፣ የደመቀ ምሽት ነበር በኛ።
በጣም አሪፍ ምሽት ነበር። ብቻ እሱም እኔም የተለየ ዓለም ውስጥ ነበር።
በጣም ደስ ይላል። አንቺ የምትፈልጊው ነገር እየሄድልሽ ስለሆነ በአንቺ ደስተኛ ነኝ።
አመሰግናለሁ ጓደኛዬ።
Wow፣ እውነትም የማዕድን አውጪ ቀላል አልነበረም እባክሽ።
በይ በቃ መሄድ አለብኝ።
ቻው።
ተወሰደ ተወሰደ ተወሰደ። ስሟ ማን ነበር?
ሜሪ።
ሜሪ ሜሪ ተወሰደ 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 ተወሰደ። ሜሪ ተወሰደ። እንዴት ደስ ይላል!
እስቲ አንተ አትበጥብጥ፣ ኧረ አትበጥብጥ። ምን ሆነሃል?
አትጭኝ።
ቀስ በል እስቲ።
ምንድን ነው የምትለኝ?
ደግሞ ምን ተፈጥሯል ብሎ አባዬ እንዳይመጣ።
ይምጣ፣ እንደውም እነግረዋለሁ። ስማ፣ በዚህ ሰዓት እኮ በዳሰሳ ሁሉ የማታገኘውን ድንግልና እኮ ነው ያገኘው። እንደውም በጠሰለ ብዬ እነግረዋለሁ።
ሂድና ነገሩን ንቅ አድርጌ ነው የምደፋ።
አንተ እኔን ታንቀኛለህ? አባዬ።
ተቀመጥ።
ምንድን ነው የምትጨቃጨቀው? ደግሞ ስጠራ አትሰሚም እንዴ?
አባዬ ልንመጣ ነበረ እኮ።
እኔ የምልህ አባ፣
አንተ የምትለኝ ደግሞ ምንድን ነው በአይናችሁ የምትጠቃቀሱት?
እንዴት ነው መኪናውና ሌቦቹ አልተገኙም እንዴ?
እንደውም መርማሪው ደወለ። ጤና ይስጥልን መርማሪ። ኧረ በጣም ጥሩ። እና ሌቦቹ ሳልተያዙ? መልካም። እሺ፣ በጣም ነው የማመሰግነው።
አባዬ መኪናው ተገኘ እንዴ?
መኪናው እንኳን ተገኝቷል፣ ሌቦቹ ግን አልተያዙም። መጥፎ ዜናው እሱ ነው።
ታዲያ ምን ችግር አለው? ዋናው እኮ መኪናው መገኘቱ አይደለም እንዴ?
አዎ አዎ።
እኮ። አባ፣ አባዬ፣ አሁንም እንዳኮረፍከን እንዴ? መኪናው እኮ ተገኘ። አረ ይቅር በለን በቃ።
ለእናንተ ይቅርታ ማድረግ አይደለም ያስጨነቀኝ። ከዚህ ድርጊት በኋላ ራሳችሁን የማትጠብቁ ሰዎች መሆናችሁን ሳስበው በጣም እያስጨነቀኝ ነው።
እንደዚህ አይነቱ አጋጣሚ እኮ ሁሉም የሰው ልጆች ይገጥማቸዋል አይደል እንዴ? ለምንድን ነው እንደዚህ የምትሆነው?
እስቲ ቆይ አንድ ጥያቄ ልጠይቃችሁ። በእውነት ግን የጓደኛችሁ ልደት ላይ ነው የሄዳችሁት? ከሄዳችሁ ደግሞ እሱ ተደብድቦ አንተ ሳትደበደብ የመጣው በምን ምክንያት ነው?
ኧረ አባዬ ምንም ነገር የለም። በቃ እንደነገርኩ ነው ሁሉም ነገር የተፈጠረው። አንተ ምን ዝም ትላለህ? ንገረው።
አዎ አባዬ፣ ማለት ያው በሰዓቱ እሱ ጥቃት ስለደረሰበት ነው እንጂ አብረን ነበርን።
እኔ ችግር የለብኝም፣ አምናችኋለሁ።
እሺ በቃ አንተም እንደዚህ ሁልጊዜ ራስን ማስጨነቅን አቁም።
ለምን አልጨነቅ? እኔ በሕይወት እያለሁ የእናንተን የልጅ ልጆች አይቼ ተደስቼ መኖር ስለምፈልግ please እባካችሁ ከዚህ በኋላ ራሳችሁን ጠብቁ።
እሺ፣ አንተም እኮ እንደዚህ መጨነቅ የለብህም አባዬ።
እንዴት አልጨነቅ? እንደውም ከዚህ በኋላ ራሳችሁን የምትጠብቁበትን በህጋዊ መንገድ ሽጉጥ እንድትታጠቁ እንደውም ከጠበቃዬ ጋር መነጋገር አለብኝ።
አባዬ ምን እያልክ ነው?
አዎ ሽጉጥ።
አባዬ በደንብ አስብበት መጀመሪያ። እኔ እሱን ነገር አለ ከፈለክ ለሱ ስጠው፣ አንተ የራስ ጉዳይ ነው። ሽጉጥ አሁን ተኩስ።
ቆይ ምን ሆነ ነው የኔ ፍቅር? እንዴ እኔ ላለማግኘት ነው እንደዚህ የጠፋው?
ቆይ ናፍቀሽ ነው እንደዚህ የመጣሽው?
አቤት አቤት፣ አልቀረብህም።
ይልቅ በጣም ናፍቀሽኛል። እንኳን ደህና መጣሽ።
ተው እባክህ። ለዛ ነው አንድ ህመምተኛ ካርድ ቆርጬ እስክመጣ ድረስ እንድናፍቅ ያደረከኝ።
ካርድ ቆርጠሽ በመምጣትሽ በጣም ደስ ብሎኛል። ግን ምን ነው ቆጨሽ እንዴ?
አልቀረብህም። ምን ራስህን እየቆለልክ ነው?
አረ በፍጹም። ለማንኛውም ስለመጣሽ አመሰግናለሁ።
በሰዎች ፊት ለፊት ያለምንም ማዘነት አይደለ እንዴ እንደዛ ፖሊስ ጠርተሽ በጭካኔ ያስያሽኝ?
ተው ስልህ ካልሰማ ብለህ አይደለ ሌባ የሆንኩ እና እንዳዝን ልፈልገህ ነው?
ቆይ እሺ ለጥፋቴስ ልታሰር፣ ግን አንቺ አንድም ቀን እስር ቤት መተሽ አልጠየቅሽኝ። ቆይ እኔ ወንድምሽ አይደለሁ? እንደዚህ መጨከን ያዋጣል?
ቆይ እኔ በአንተ ላይ መጨከኔ እንደዚህ ካንገበገበ ለምን አንተ ከእስር ቤት ከወጣ በኋላ ከነዛ ሌባ ጓደኞች አብረህ ቀጠልክ? ለምን አላቆሙ?
አሁንም ቢሆን ከእነሱ መለየት አልችልም። ይልቅ ስለ እነሱ ማውራትሽን ተይና ለምንድን ነው ያለ ወትሮሽ እንደዚህ ስታጣድፍ የጠራሽ?
ስማ፣ እዚህ ሰፈር ውስጥ ከእናንተ ውጪ እንደዚህ አጭበርባሪና ዱርዬ ሌባ እንደሌለን ስለማቅ የጓደኛዬ ፍቅረኛ ወንድም እናንተ እንደደበደባችሁ እውነት ንገረኝ።
እና እንደዚህ እርግጠኛ ሆነሽ የምትናገሪ ከሆነ ለምን እንደለመድሽው ለፖሊስ ሳታስይዥ ነው?
ሰማኛለህ? እውነት ነው አይደለም እያልኩ ነው ያለሁት።
እውነት አንቺ እንደምትዩ ከሆነ እኛ መኪናውን ከሰረቅነው ለምን ጋራጅ እናስቀምጠዋለን?
አንተ ግን የኔ ወንድም ነህ? ቆይ ቆይ ቆይ፣ መኪናው ጋራጅ ውስጥ መገኘቱ በምን አወቅህ?
ምን ነው የሰፈሩ ዝነኞች ሌባ መሆናችንን ረሳሽው እንዴ?
ልቀቀው ሌባ! አሁን ውጣልኝ!
በቃ ውጣልኝ!
አሁን ለቀህ ውጣልኝ!
ቆይ የሆንከው ነገር አለ? እኔ አንተን ለማግኘት ከዛ ድረስ መጥቼ አንተ እዚህ ቁጭ ብለህ ትቆዝማለህ?
ይኸውልሽ የኔ ፍቅር፣ አንድ ልታውቂ የሚገባሽ አንድ ነገር አለ። እራት እየበላን ብነግርሽ ደስ ይለኛል። እራት እየበላን እናውራ።
ምን ይህን ያክል ትልቅ ጉዳይ ቢሆን ነው ወይስ ስለ ሽማግሌዎቹ መወሰንክን ልነግረኝ ነው?
አይ ሌላ ጊዜ እናወራለን። አሁን እንኳን ያው ባናወራ ደስ ይለኛል።
እንደውም አሁን ይበልጥ እንድጓጓ እያደረገኝ ነው። እንደውም ዛሬ ማታ ወንድምህን ይዘው እንድትመጣና እንድታስተዋውቀኝ፣ እኔም ጓደኛዬን ይዤ እመጣና አብረን ዘና እንላለን። ከዚያ የራሳችንን ጊዜ ወስደን ሀሳባችንን በግልጽ እንነጋገራለን።
ግን እኮ ወንድሜ።
ግን እኮ የሚባል ነገር የለም። በቃ ይዘኸው ና። አደራሽ፣ መቅረት የለም። በል በቃ ስራ ላስፈታ። ቻው ቻው። እሺ።
ልጁን አስፈራርታችሁ ልቀቁት ብያችሁ ትዕዛዜን ስላልጠበቃችሁ ከአሁን በኋላ ከሰጠኋችሁ ውጪ ገንዘብ ብትጠይቁኝ ለፖሊስ ተናግሬ ነው ማስቀበድራችሁ አላለም።
ኧረ እንግዲህ እኛማ እንደሆንን ጊዜ ጠብቀን እናሳየዋለን። ምን ሆነ? ተረጋጋ እንጂ።
ምኑን ተረጋጋሁት? ጮማ የሆነ ወሬ እኮ ነው ሰምቼ የመጣሁት።
ወሬ ደግሞ ከመቼ ጀምሮ ነው ጮማ ያለው?
በላ ተናገር። ምንድን ነው የሚዘጋ?
ሲስተር እንደነገረች ከሆነ ባለፈው እንድናስፈራራ የተከፈለን ሰውዬ ማን እንደሆነ ታውቃላችሁ?
የማን ወንድም ነው?
የሜሪ ፍቅረኛ ወንድም፣ ማለቴ ባለሀብቱ ልጅ ነው።
ቆይ አንቺ ምን ሆነሽ ነው? በሰላም ነው? እስካሁን ስቀጠቅጥልሽ ስልክሽን የማታነሺው ምን ሆነሽ ነው?
እንዴ አላየሁትም። እንዴ ስልኬ
ማለት
የት አደረግኩት?
ከቤት ስትወጪ ይዘሽ አልወጣሽም እንዴ? ታሬ መጥቶ ነበር?
አዎ፣ ወይኔ እሱን የወሰደብኝ ይህን ሌባ። ባለፈው የፍቅረኛችን ወንድም የሰረቀውን እነሱ ከሆነ ብዬ ጠርቼው ነበር።
ምን?
Boss፣ ይቺ ዛሬ የተበላች ናት።
አንተ ምንድን ነው የምትጎረጉረው?
ኧረ boss፣ ይቺ እኮ ከእህቱ ላይ መጭለፊያ ያመጣት ስልክ ናት።
እሱማ ከሆነ አንጣው።
ቆይ ምን አይቶ ነው ስልኩ ላይ?
እባክህ የሲስተር ጓደኛ ድንግልናዋ እንዳስወሰደች ከሲስተር ጋር የተጻጻፈችውን text አይቶ ነው።
እና እሱ እድሜ ልኩን የተንቀረፈፈ እንደሆነ ልጅቷ ፍቅረኛ ከያዘች በኋላ ላታስበላው ነው እንዴ?
አረ እባክህ ዝም በል። ደግሞ ከሰማ ሌላ መዘዝ ነው የሚፈጠረው። ለማንኛውም ሳስበው ሳስበው ለሲስተር ስልኳን ብመልስላት ይሻላል።
ይሻል ካለ።
አይ በቃ ይመችሽ፣ ደህና እደር።
Cheers. Cheers. ብርጭቆ ሰበራችሁት። በነገራችን ላይ ጓደኛሽ ቆንጆ ነች። አንቺን ብትሆኚ ምንም አትይም። ያው ባለቤቱ ያድንቅ ብዬ ነው።
ወደ ወንድሜ ጫዎች ነው ብዬሻል ነበር።
የወንድምህ ተጫዋችነት ፈትሸን ብናረጋግጥ አይሻልም?
ኦ በጣም ጥሩ። ችግር የለውም። በደንብ እንፈታተሻለን።
ኧረ
ባይሆን እንደማይችሉት ይቆጨኝ እንጂ።
ኧረ ተረባ ባልና ሚስት ከአንድ ወንዝ ይቀዳሉ አይደል?
ምን እሱ ብቻ፣ በቅኔ እኮ አጣደፉን።
እኔ የምለው ቤቱ ተመችቷችኋል ወይስ እንቀይር?
አይ እኛ እንኳን እዚህ ብንሆን ይሻላል። አይሻልም የኔ ፍቅር?
አዎ።
ተመችቶናል አይደል?
እሺ አንቺስ ምን ትያለሽ? እንቀይር ወይስ?
እኔ እንኳን በአንተ ሀሳብ እስማማለሁ።
በጣም አሪፍ። ስለዚህ እኛ መሄድ እንችላለን።
ኧረ ቆይ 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 ቆይ፣ እንዲህ ታላቅ ወንድምን ሳታስፈቅድ ወዴት?
ረስቼው እኮ ነው ፍተሻ ላይ ስለሆንኩ። እሺ መሄድ ይችላል።
ይቻላል። በል እንግዲህ።
ለማንኛውም መልካም አዳር። እባክሽ እንሂድ።
ቀስ እያልክ አሽከርክር ደግሞ።
እሺ።
እሱን ችግር የለውም። ከአልጋ ውጪ እንዴት ማሽከርከር እንዳለበት አስተምራለሁ።
እኔ የምልሽ
ወይ
ቆይ ዛሬስ ለምንድን ነው በድጋሚ ወደዚህ አልጋ የመጣሽ? ሌላ ቦታ ማደር አንችልም ነበር?
ምን ነው ጥሩ ጥሩ የፍቅር ትዝታዎችን እዚህ አልጋ ላይ ከኔ ጋር ማሳለፍ አትፈልግ?
አይ በደንብ እፈልጋለሁ የኔ ፍቅር። እንዴት አደርሽ?
ደህና አደርክ የኔ ፍቅር። እኔ የምልህ
አንቺ የምትይኝ
እነግርሻለሁ ያልከኝ ነገር ግን ምንድን ነበር?
ይኸውልሽ ልነግርሽ የምፈልገው ነገር ትንሽ ስሜትሽን ሊረብሸው ስለሚችል በትዕግስት እንደምታዳምጪኝ ቃል ግቢልኝ።
ነገሩ ለእኔም ለአንተም አስፈላጊ እስከሆነ ድረስ በትዕግስት ነው የምጠብቅህ። ንገረኝ፣ ምንድን ነው?
እሺ፣ ግን መጀመሪያ ምንም ቢፈጠር ከኔ ጋር መፍትሄ ለመፈለግ ዝግጁ መሆንሽን ቃል ግቢልኝ።
ይህን ያክል ከባድ ነገር ነው እንዴ?
አባቴ በጣም ኃይለኛ ስለሆነ ልነግርሽ የምፈልገው ነገር አዎ ከባድ ነው።
ነጋ እንዴ የኔ ፍቅር?
ደህና አደርክ? ስልክህን ደግሞ በተደጋጋሚ ይጠራ ነበር።
ወይኔ ጉዴ ፈላ። አባዬ መሆን አለበት።
አንተ የቤት ልጅ ነህ እንዴ? ከቤት አወጥተህ አታውቅም? ብዬዋለሁ፣ ግን ፍቅር ስትሰራ የቤት ልጅ አትመስልም።
ቆይ ቆይ ቆይ፣ የቤት ልጅ ፍቅር መስራት አይችልም ያለው ማለት ቀልደኛ።
አይ እኔ ካ ጉብዝናውን ከአንተ ነው የተማርኩት።
ይኸውልሽ ከአባዬ ቁጣና ግልምጫ ካመለጥኩኝ ድጋሚ መገናኘታችን አይቀርም።
እንዴ አንተ በዚህ እድሜህን አባቴ ምናምን ትላለህ እንዴ?
አንቺ ትቀልጃለሽ። አባዬን ስለማታውቂው ነው። ያው ዙሪ ወደዛ።
እንዴ ምን ነው?
ወደዛ ዙሪ የምጽፈው ነገር አለ።
እና እኔ የድሃ ልጅ ስለሆንኩኝ ልንጋባ አንችልም እያልከኝ ነው?
የኔ ፍቅር፣ ይህ እኮ የአባቴ ሕግ ነው። እሱን የማሳመንበት በቂ ጊዜ ስጪኝ እኮ ነው እያልኩሽ ያለሁት።
ቆይ አባትህ በቀላሉ እኔን ባይቀበሉኝስ? በቃ ተለያየን ማለት ነው?
ይኸውልሽ እኔ አንቺ እንደማፈቅርሽ ላሳውቀው እንጂ ተቀበለንም አልተቀበለንም በፍጹም እኔና አንቺን ሊለይ የሚችል ሰው ማንም የለም። ለዚህ ደግሞ ቃል እገባልሻለሁ።
የእውነት ግን ነው? ምንም ቢፈጠር አትሆኝም?
አዎ አልተውሽም እያልኩሽ ነው። እሺ። ምነው አባዬ ሰላም አይደለም?
እንዴት ሁለታችሁም ኃላፊነት የጎደለው ልጆች ትሆናላችሁ? እኔ ያለ እናት አይደል እንዴ ያሳደግኳችሁ?
ግን እኮ
ምንም ማስተባበያ ነገር አልፈልግም። ከዚህ በኋላ ሁለታችሁ የምታገቧቸውን ሴቶች እኔ ራሴ እመርጥላችኋለሁ። ምን ነው ቅር አላችሁ እንዴ?
አባዬ እውነቱን ለመናገር እኔ የምወዳት ልጅ ስላለች ላስታውቅ እፈልጋለሁ።
ምን?
አዎ እኔም እንደዛው።
ለካ ለዚህ ነዋ እንደፈለጋችሁ እያመሻችሁ እያደራችሁ የምትመጡት። ጥሩ እሺ፣ የሁለታችሁ ሚስቶች ሀብታሞች ናቸው?
አዎ።
አዎ፣ ሀብታሞች ናቸው።
ጥሩ። ስለዚህ ትውውቁን አንድ ላይ እናደርገዋለና።
እሺ።
ኧረ ችግር የለውም።
መልካም።
ምን ድሃ እንዳታገቡ?
አንቺ ምን አለብሽ?
እንዴት አልገርም? በዚህ ዘመን የድሃ ጠል ህግ ስሰማ።
አዎ፣ እሱስ ልክ ነሽ። ግን እኔ አንድ ውስጤን ያብሰለሰለው ነገር አለ። ቆይ አባትየው ድሃ ሀገር ላይ እየኖረ እንዴት ድሃን ሰው በዚህ ልክ ሊጠላ ቻለ? ምክንያታቸው ምንም አልገባኝም።